بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا وبعد. السلام عليكم ورحمة الله وبركاته. አምስተኛው የኡሱል ሰላሳ ደርሳችን المرتبة الثالثة ሶስተኛው ከዲናችን ደረጃዎች የሆነው አልኢሕሳንን እንመለከታለን። የዲናችን ደረጃዎች በሶስት ይከፈላሉ ብለናል። الإسلام والإيمان والإحسان። እስልምናም አምስት አርካኖች አይተናል። الإيمان ስድስት አርካኖችን አይተንለታል። ዛሬ ደግሞ አልኢሕሳን እንመለከታለን። المرتبة الثالثة ሶስተኛ ደረጃ። ከዚህ ቀደም ብዬ ላስታውሳችሁ ሶስቱ ቀብር ላይ የምንጠይቃቸው መሰረታዊ ጥያቄዎች من ربك وما نبيك وما دينك። من ربك ያለውን ጨርሰናል። وما دينك ዲንስ ምንድነው ያለውን አሁን በአሁኑ ደርስ እየተማርን ያለ ነው ማለት ነው። ከዛ በኋላ ደግሞ በቀጣዩ ደርስ وما نبيك ነብይ ማን ናቸው የሚለው ሙሐመድ ረሱሉላህ የሚለውን በስፋት በዝርዝር የምናየው ይሆናል ማለት ነው ኢንሻአላህ። ስለዚህ وما دينك ከሚለው ወይም معرفة دين الإسلام بالأدلة እስልምናን ሃይማኖት በማስረጃ ማወቅ ከሚለው ደርስ ውስጥ የሚካተት ነው ማለት ነው አሁን ያለንበት ሶስቱም ማለት ነው። الإسلام والإيمان والإحسان። አሁን ኢሕሳን ላይ ነው ያለነው። المرتبة الثالثة ሶስተኛው ደረጃ الإحسان ኢሕሳን ነው። ኢሕሳን ማለት መልካምነት ማለት ነው። ኢሕሳን በሁለት ይከፈላል። الإحسان إلى الخالق ለፈጣሪ መልካም መሆን፣ والإحسان إلى المخلوق ለፍጡር መልካም መሆን። ለፈጣሪ መልካም መሆን ማለት ተውሂድ ነው። ተውሂድ አላህ Subhanahu Wa Ta'ala በብቸኝነቱ ማምለክ፣ በሱ አንዳችንም ነገር አለማጋራት፣ እሱ ያዘዛቸውን ነገሮች በሙሉ መታዘዝ፣ የከለከላቸውን ነገሮች መከልከል። ይህ ከፈጣሪ ጋር ያለ መልካምነት ነው። አንዳንድ ሰዎች መልካምነት ኢሕሳን የሚባለውን ከሰው ጋር ብቻ ባለው ያሰሉታል። ይህ ትክክል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ስነ ምግባር ለማስተካከል ነው ያሉት። ስነ ምግባር በሁለት ይከፈላል። ከፈጣሪ ጋር ያለውን ስነ ምግባርና ከፍጡር ጋር ያለውን ስነ ምግባር። ከፈጣሪ ጋር ያለውን ስነ ምግባር ተውሂድን ማስተካከል፣ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል ነው። ከፍጡር ጋር ያለው መልካምነት ደግሞ ይህም አላህ ካዘዛቸው የሚካተት ቢሆንም ከፍጡር ጋር ያለን ነገር አላቃችንን ማስተካከል ማለትም ለፍጡር መልካም መዋል፣ መጥፎ ነገር አለማድረግ፣ በሰው ላይ መልካም ነገሮችን ማድረግ፣ የታዘዝናቸውን ነገሮች መፈጸም ነው። አልኢሕሳን ሩክኑን ዋሂድ ታስታውሱ ከሆነ አልኢስላም አምስት መሰረቶች አሉት። ወልኢማን ስድስት መሰረቶች አሉት። ኢሕሳንስ አንድ መሰረት ብቻ ነው ያለው፣ ركن واحد وهو እሱም أن تعبد الله አላህ ልትገዛ ነው፣ كأنك تراه ልክ እንደምታየው አድርገህ። ስለዚህ ከዚህ ኢሕሳን የተፈለገበት በሁለት ይከፈላል ካልኳችሁ ኢሕሳን ውስጥ ከፈጣሪ ጋር ያለውን ኢሕሳን ነው እየነገረን ያለ ማለት ነው። ከፈጣሪ ጋር ያለንን ኢሕሳን ነው እየነገረን ያለ። الإحسان ኢሕሳን ركن واحد አንድ ማዕዘን ብቻ ነው ያለው፣ አንድ መሰረት። وهو እሱም أن تعبد الله አላህ ልትገዛ ነው፣ كأنك ልክ አንተ تراه እንደምታየው ሆነ። ከፍተኛው ይህ ነው። ከፍተኛው የአምልኮት አይነት ይህ ነው። ልክ አላህን እንደምናየው አድርገን ልንገዛው። فإن لم تكن تراه አንተ ባታየው እንኳን ይላል። فإن لم تكن ባትሆንም እንኳን تراه የምታየው ባትሆንም እንኳን فإنه እርሱ يراك ያይሃልና። ስለዚህ እዚህ ጋር ሁለቱ እንዳንድ መሰረት ቢሆንም ከፍተኛ የኢማን ደረጃና ከዛ በታች የሆነ የኢማን ደረጃ ጠቁሟል። እሱም أن تعبد الله كأنك تراه አላህን እንደምናየው አድርገን ልንገዛው፣ ይህ ካልተቻለስ እሱ እንደሚያይን አድርገን ልንገዛ ማለት ነው። እኛ እንደምናየው አድርገን መገዛት ካልቻልን እሱ ያየናል ብለን ልንገዛ ማለት ነው። ማለትም እኛ እንደምናየው አድርገን ተገዛ ነው ማለት በጣም የበለጠ የኢማን ደረጃ የፍርሃት ደረጃ ይኖራል ማለት ነው። ያ ካልተገኘ ደግሞ እሱ እንደሚያየን አስበን መገዛት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው ስለ ኢሕሳን። ኢነላሃ አላህ መዐ الذين اتقوا መዐ الذين ከነዚያ ጋር ነው፣ اتقوا ከተጠነቀቁትና እሱን ከፈሩት ጋር ነው። ወለዚነ ከነዚያም ጋር ነው፣ ሁም እነርሱ ሙሕሲኑን መልካም የሚውሉት መልካም የሚሰሩት ጋ ነው ማለት ነው። መልካም ሰሪዎች ጋ ነው። ኢነላሃ አላህ መዐ الذين ከነዚያ ጋር ነው፣ اتقوا ከተጠነቀቁት ወይም ከፈሩት ጋ ነው። ወለዚነ ሁም ከነዛም ጋር ነው፣ ሙሕሲኑን መልካም ሰሪዎች ጋር ነው። እዚህ ጋር አላህ ከነሱ ጋር ነው ማለት በዛቱ ከነሱ ጋር ተቀላቅሏል ማለት አይደለም። በዛቱማ ከዓርሹ ሁሉ በላይ ነው አላህ Subhanahu Wa Ta'ala። ይህ መዕያ መዕየቱል ዒልሚ ወልቁድረቲ ወልኢሓጠቲ በእውቀቱ በቁጥጥሩ ነው አብሮነቱ። ይቆጣጠረናል፣ ያስተናብረናል፣ ያየናል፣ ይረዳናል። ይህ ነው አብሮነት እንጂ በዛቱማ እሱ ከዓርሹ ሁሉ በላይ ነው። ምክንያቱም አብሮነት የግድ መቀላቀልን አያሳይም። ኩና ነሲሩ ወልቀመሩ ማዓና፣ ስንሄድ ነበር ጨረቃ ከኛ ጋር ነበር እንላለን። እኛ እየሄድን ጨረቃም ከኛ ጋር ነበር እንላለን። ጨረቃ ግን ከላይ ነው። ያም ሆኖ ግን መቀላቀልን አያመላክትም። አብሮነት መቀላቀልን አያመላክትም በቋንቋ ደረጃ ማለት ነው። لا في اللغة ولا في الشرع። إن الله مع الذين اتقوا والذين هم محسنون። وقوله تعالى አሁንም የአላሁ ተዓላ ንግግር ነው። ወተወከል ተመካ፣ على العزيز አሸናፊ በሆነው ጌታ፣ الرحيم አዛኝ በሆነው ጌታ ተመካ። አሸናፊ አዛኝ በሆነው ጌታ ተመካ። الذي በዛ ጌታ፣ يراك የሚያይህ በሆነው ጌታ፣ حين تقوم በምትቆም ጊዜ፣ በምትቆም ጊዜ ማለት ለሶላት ማለት ነው። ለሶላት በምትቆም ጊዜ የሚያይህ ለሆነው ጌታ በሱ ተመካ ማለት ነው። የሚያይህ በሆነው ጌታ ተመካ። ወተወከል ተመካ፣ على العزيز አሸናፊ በሆነው፣ الرحيم አዛኝ በሆነው፣ الذي በዚያ፣ يراك የሚያይህ፣ حين ጊዜ፣ تقوم በምትቆም ጊዜ ማለት ነው። ለምን? ለሶላት። ወተቀሉበከ በምትገለባበጥም ጊዜ፣ በምትገላበጥ ጊዜ ማለት ከሱጁድ ወደ ሩኩዕ ማለት ከሩኩዕ መሰለን ወደ ቅያም፣ ከቅያም ወደ ሱጁድ ወሀከዛ በዚህ አይነት ሁኔታ በምትሆን ጊዜ ወይም ደግሞ ከሰጋጆች ጋር ሆነህ አላህ Subhanahu Wa Ta'ala ወደ ካዕባ እንዲያዞርህ በምትፈልግ ጊዜ ማለት ነው። እሳቸው አይናቸውን ያገላብጡ ነበር፣ አላህ Subhanahu Wa Ta'ala መመሪያ ያመጣልኛል ወደ ካዕባ እንድዞር የሚል ማለት ነው። طيب الذي يراك ያ የሚያይህ የሆነ ጌታ ማለት ነው። حين تقوم ለሶላት በምትቆም ጊዜ፣ وتقلبك በምትገለባበጥም ጊዜ ማለት ነው። في الساجدين ከሰጋጆች ጋር ሆነ በምትገለባበጥም ጊዜ የሚያይህ በሆነው ጌታ ተመካ ይላል። وقوله تعالى አሁንም የአላሁ ተዓላ ንግግር ነው። وما تكون አትሆንም፣ في شأن በአንድም ነገር ላይ አትሆንም አንተ ማለት ነው። وما تكون አንተ እኮ አትሆንም፣ في شأن በአንድ ነገር ውስጥ ይላቸዋል። በአንድ ነገር ውስጥ እኮ አትሆንም። وما تتلو አታነብምም፣ منه ከዛ፣ من قرآن ከቁርአን፣ ولا تعملون እናንተም አጠቃላይ አትሰሩም፣ من عمل አንድን ስራ፣ إلا ቢሆን እንጂ፣ كنا የሆነ ቢሆን እንጂ፣ እኛ የሆን ቢሆን እንጂ፣ عليكم በእናንተ ላይ፣ شهودا ተቆጣጣሪና የምንመለከታችሁ ብንሆን እንጂ በአንድ ነገር ላይ አትሆኑም፣ ቁርአንም አታነብም፣ ምንም አይነት ስራም አትሰሩም። ኢላ ኩና እኛ የሆን ቢሆን እንጂ፣ እኛ የሚለው አላህ ራሱን ለማላቅ ነው እንጂ ብቻውን ነው። አለይኩም በእናንተ ላይ ሽሁደን የምናያችሁ ቢሆን እንጂ ማለት ነው። ተቆጣጣሪዎቻችሁ ብንሆን እንጂ። ኢዝ ቱፊዱነ ስትገቡበት ማለት ነው። ፊሂ በዛ ውስጥ በዛ ስራ ውስጥ በገባችሁበት ስራ ውስጥ ሁሉ እኛ የምናያችሁ ቢሆን እንጂ በምንም ሁኔታ ውስጥ መሆን አትችሉም ማለት ነው። እኛ የማናውቅበት ሁኔታ ውስጥ መሆን አትችሉም ማለት ነው። ወደሊሉ ሚነ ሱና ከሱና ማስረጃው፣ ከሱና ማለት ከሐዲስ ማለት ነው። የሐዲስ ማስረጃ እስካሁን ስለ ኢሕሳን ከቁርአን ማስረጃ ነበር የሰጠን። አንደኛ ኢነላሃ مع الذين اتقوا والذين هم محسنون፣ ሁለተኛ وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين፣ ሶስተኛ وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه። አሁን ደግሞ ከሐዲስ ሊሰጠን ነው። حديث جبريل የጅብሪል ሐዲስ ነው። المشهور የታወቀ የሆነው፣ عن عمر رضي الله عنه قال ከዑመር አላህ መልካም ስራውን ይውደድለትና እንዲህ ይላል፣ بينما በነበርንበት ጊዜ ወይም بينما መካከል نحن እኛ በተቀመጥንበት መካከል፣ بينما نحن እኛ በነበርንበት መካከል ማለት بينما መካከል نحن እኛ عند رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم ዘንድ በነበርንበት መካከል ማለት ነው። በሌላ ሐዲስ ላይ جلوس የሚል አለ ከረሱል صلى الله عليه وسلم በሌላ ዘገባ ላይ ማለት ነው። بينما መካከል نحن እኛ عند رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم ዘንድ በነበርንበት መካከል፣ عند ማለት ዘንድ ማለት ነው። ذات يوم ከለታት አንድ ቀን፣ ذات يوم ከለታት አንድ ቀን ከነቢያችን صلى الله عليه وسلم መካከል በነበርንበት ጊዜ إذ በዛን ጊዜ ማለት ነው። طلع ወጣ፣ طلع ወጣ ወይም መጣ፣ علينا በእኛ ላይ رجل አንድ ሰው መጣ፣ ወደኛ አንድ ሰው መጣ ማለት ነው። ከነቢያችን صلى الله عليه وسلم ጋር እያለን አንድ ሰው ወደኛ መጣ። شديد በጣም بياض የነጣ፣ شديد በጣም بياض የነጣ፣ الثياب ልብሱ በጣም የነጣ፣ شديد አሁንም በጣም سواد የጠቆረ፣ الشعر ጸጉሩ የራስ ጸጉሩና የጺሙ ማለት ነው። لا يرى የማይታይበት عليه በእርሱ ላይ أثر ፋና ፈለግ ምልክት السفر የሰፈር ምልክት የሰፈር ፋና የሰፈር ምልክት የማይታይበት ሰው ወደኛ ብቅ አለ። ተገርመው እየተናገሩ ነው። ይህ ሰው የኛ አካባቢ ሰው ነው እንዳንል አናቀውም። የሩቅ አገር ሰው ነው እንዳንል፣ በዛን ጊዜ አውሮፕላን የለም፣ መኪና የለም። ወይ አንድ ሰው በፈረስ በግመል ነው የሚጓዘው፣ ወይ በአህያ ነው የሚጓዘው፣ ወይ በባዶ እግሩ ነው የሚጓዘው። በሁሉም ሁኔታዎች የተበሳቆለ መሆኑ አይቀርም መንገደኛ። እና እነሱ ግን ልብሱ ነጥቶ እሱ አምሮበት ሲያዩት لا يرى عليه በሱ ላይ አይታይበትም أثر السفر የመንገደኛነት ምልክት። ተገረሙ። ولا يعرفه አያውቀውም፣ ولا يعرفه አያውቀውም፣ منا ከኛ ውስጥ أحد አንድም ሰው አያውቀውም። حتى جلس እስከሚቀመጥ ድረስ መጣ ማለት ነው። حتى جلس ተቀመጠ፣ حتى جلس ተቀመጠ፣ إلى النبي صلى الله عليه وسلم ወደ ነቢያችን صلى الله عليه وسلم ዘንድ ተቀመጠ። فأسند አስጠጋ፣ فأسند አስጠጋ፣ ركبتيه ሁለት ጉልበቶቹን፣ إلى ركبتيه ወደ ነቢያችን صلى الله عليه وسلم ሁለት ጉልበታቸው አስጠጋ። فأسند አስጠጋ፣ ركبتيه የእሱን ሁለት ጉልበቶች፣ إلى ركبتيه ወደ ነቢያችን صلى الله عليه وسلم ጉልበት አስጠጋ። ووضع አሁንም አስቀመጠ። أسند አስጠጋ ነበር። ووضع ስ አስቀመጠ። ووضع አስቀመጠ፣ كفيه መዳፎቹን፣ كفيه መዳፎቹን፣ على فخذيه ጭኖቹ ላይ። ከዚህ ላይ ዑለማዎች በሁለት የተረጉሙታል። አንዳንዶች ከረሱል ሰለላሁ ዐለይሂ ወሰለም ጭን ላይ ነው እጆቹን ሁለት እጆቹን ያስቀመጠ መዳፎቹን ይላሉ። ሌላኞች ላ ከራሱ ላይ ነው አሉ። ሷሊህ አልፈውዛን በአርባዒን ሸርሐቸው ላይ ከጅብሪል ከራሱ ጭን ላይ ነው ይላል። እብኑ ዑሰይሚን ሸርሕ ለአርባዒን አርባዒን ነወዊያ ማብራሪያቸው ላይም ከጅብሪል ከራሱ ጭን ላይ ነው እጁን ያስቀመጠ ይላል። ምክንያቱም آداب طالب العلم የጣሊብ العلم አደብን ሲያስተምሩ ይህን ነው የሚሉት። ምክንያቱም የአንድ ጣሊብ العلم አደቡ የእሱን መዳፍ ከሸሁ ጭን ላይ ማስቀመጥ አይደለም፣ ከራሱ ጭን ላይ ቢሆን እንጂ። ስለዚህ እኔ የቀራሁት ያን ነው። طيب ووضع كفيه መዳፎቹን አስቀመጠ። ማን? ጅብሪል። على فخذيه ከራሱ ጭኖች ላይ ነው አሁን። وقال እንዲህም አለ፣ يا محمد ሙሐመድ ሆይ፣ أخبرني ንገረኝ፣ عن الإسلام ስለ እስልምና ንገረኝ ይላል። فقال رسول الله صلى الله عليه وسلم የአላህ መልእክተኛም صلى الله عليه وسلم አሉ፣ الإسلام እስልምና አሉት፣ أن تشهد ልትመሰክር ነው፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚያመልኩት አምላክ እንደሌለ፣ وأن محمدا ሙሐመድም رسول الله የአላህ መልእክተኛ መሆናቸው ልትመሰክር ነው። እሳቸው ከመሆናቸው ጋር የሚናገሩት وأني رسول الله ማለት ይችሉ ነበር።
እዚህ ቦታ ላይ ግን ነገሩን ለማክበድ ስማቸውን በደንብ አስረግጠው ተናገሩ። ሙሐመዱን ረሱሉላህ ብለው ወአነ ሙሐመደን ሙሐመድም ረሱሉላህ የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። ከአላህ በስተቀር በሐቅ የሚያመልኩት አምላክ እንደሌለ ሙሐመድም የእርሱ መልእክተኛ መሆናቸውን እመሰክራለሁ ልትል ነው። ቁጥር 1 ይህ ነው። ወቱቂመ ሶላተ ሶላትንም ወቅቱንና ደንቡን ጠብቀህ ልትሰግድ ነው። ወቱእቲየ ዘካተ ዘካንም ልትሰጥ ነው። ወተሱመ ረመዳነ ረመዳንንም ወር ልትጾም ነው። ወተሑጀ ልበይተ የአላህን ቤትም በሐጅ ልትጎበኝ ነው። إن استطعت ከቻልክ إليه ወደዛ سبيلا መንገዱን አሉት። አምስቱን أركان الإسلام ነገሩት ማለት ነው። ስለ እስልምና ሲጠይቃቸው قال እሱም እንዲህ አለ፣ صدقت እውነት ብለሃል አላቸው። فعجبنا له ሰሃቦቹ ተገረምነ ይላሉ። ዑመርም ይህን ያስተላለፈው ተገረምነ ይላል። فعجبنا ተገረምነ له ለዚህ ሰውዬ እንዴ ጠያቂ በአብዛኛው አንድ ነገር ሲነገረው ተገንዝቦ ይሄ ነው እንዴት ብሎ ይሄዳል። ይህ ግን ልክ ነህ ልክ ነህ ትክክል ነህ ሲል ከአሁን በፊት የሚያውቀው እውቀት ያለ ይመስላል። ምክንያቱም አንድ ሰው እውቀት ያለው ከሆነ ሌላኛው የሆነ ነገር ሲናገር ልክ ነህ ይሄን እኔም አውቃለሁ ይላል። ግን የማያውቅ ሰው አንድ ነገር ሲነገረው ጠይቆ ይመለሳል እንጂ ትክክል ነህ አይልም። ግን እነሱ በዚህ ተገረሙ። ፈዐጅብና ለሁ ገረመን አሉ። የስአሉሁ ይጠይቃቸዋል፣ ወዩሰድቁሁ እውነትህን ነው ይላቸዋል። የስአሉሁ ይጠይቃቸዋል፣ ወዩሰድቁሁ እውነትህን ነው ይላቸዋል። በዚህ ተገረምን አሉ። ቃለ አሁንም አለ ፈአኽቢርኒ ንገረኝ አላቸው። አኒል ኢማን ስለ ኢማን ንገረኝ ይላቸዋል። ነቢያችንን ሰለላሁ ዐለይሂ ወሰለም ይጠይቃቸው ነው ያ ሰው። ቃለ አሉት አን ቱእሚነ ቢላህ በአላህ ልታምን ነው። በአላህ ማመን ባለፈው በደንብ በስፋት እነዚህን ሁሉ አይተናቸዋል። ወሊላሂ አልሐምድ ስንት አርካን እንዳለው በአላህ ማመን አስታውሱ። ወመላኢከቲሂ በመላእክቶችም ልታምን ነው። በመላእክቶች ማመን ማለት በአላህ ማመን ማለት እሱን በብቸኝነት ማምለክ፣ በመኖሩ ማመን እና በሶስቱ የተውሂድ ክፍሎች ማመን ነው። በመላእክቶች ማመን ማለት ግን እነሱ ለአላህ የሚገዙ ወንጀል የሌለባቸው ባሪያዎች እንዳሉት ከብርሃን የተፈጠሩ እንደሆኑ ወንድም አይደሉም ሴትም አይደሉም። ይሄን ልናምን ነው እንጂ በመላእክታ ማመን ማለት እኮ መላእክታ ልንለምነው ልንማጸነው ልናመልከው ማለት አይደለም። ላ የአላህ መልካም ባሪያዎች እንዳሉት ልናውቅ ማለት ነው። በዝርዝር የመጡልንን በዝርዝር እናምናለን። በአጠቃላይ ደግሞ ያልተዘረዘሩልን እንደዚሁ እናምናለን። የመላእክታ ዓለም በጣም በርካታ ናቸው። ከሰው ልጅና ከጅን በብዛት ነው የሚበልጡት እነሱ። ወላ ያዕለሙ ጅኑደ ረቢከ ኢላ ሁወ ይላል። የጌታህን ሰራዊት እሱ እንጂ ማንም አያውቅም። በጣም በርካታ ናቸው መላእክቶች። ለምሳሌ ከተጠቀሱልን መላእክቶች ውስጥ ጅብሪል ዓለይሂ ሰላም በወህይ በማመላለስ የታወቀ ነው። ሚካኤል ዝናብን በመስፈርና በማከፋፈል እያንዳንዱ ዝናብ እኮ ተከፋፍሎ በጠብታ ነው የሚወርድ። ይህ አላህ Subhanahu Wa Ta'ala መላእክቶችን ወክሏቸው ነው እንጂ ከላይ እንደ መደፋት ቢደፋ እንደ ጎርፍ ሰው ያልቅ ነበር። ግን በጠብታ መልክ ነው የሚመጣው። ስለዚህ በዝናብ ላይ የተወከለው ጅብሪል ዓለይሂ ሰላም፣ በሞት ላይ የተወከለው መለኩል መውት የሞት መላእክታ። ሰዎች በተለምዶ አዝራኤል ይሉታል ብለው ጠየቋቸው ሷሊህ አልፈውዛንን። ኪታብ ላይ የመጣው ቁል የተወፋኩም መለኩል መውት ነው የሚለው፣ የሞት መላእክታው ይወስዳችኋል፣ ሩሃችሁን ይወስደዋል ነው የሚለው። ከዛ እሳቸው ምን አሉ? ምን አስቸኮለ ሲመጣ ልታየው በኋላ አሉ። ትንሽ ፈገግ የሚያደርግ ነገር። ምን አስቸኮለ አሁን እስራኤል ነው ስሙ ወይስ እንትና ነው ስሙ? በኋላ ሲመጣ ልታይ ተሹፍ አሉ። بعدين تشوف اذا جاءك تشوف አሉ። طيب اذن ጅብሪል ለወህይ የተመደበ፣ ሚካኤል ለዝናብ የተመደበ፣ መለኩል መውት ሩህ ለመውሰድ፣ ኢስራፊል ለመንፋት ቂያማ ቀን ንፋስ ይባል ዱንያ ስታልቅ ለዱንያ ማለቂያ ይነፋል ማለት ነው። የውመል ቂያማ خلاص የውመል ቂያማ ከዱንያ ወደ የውመል ቂያማ ተሸጋገረ ማለት ነው ኸልቁ። ይህ እንግዲህ አጠቃላይ የሆነ የውመል ቂያማ ለማለት ነው እንጂ እያንዳንዱ ሰው የውመል ቂያማ የሞተ ዕለት ነው። ምክንያቱም የመጀመሪያ የቂያማ ቀን የመጀመሪያ የቂያማ እርከን የሚከሰተው በሱ ላይ የሚጀመረው ሲሞት ነው። አንድ ሰው የቂያማ ቀን የዛሬ ስንት መቶ ሺህ ዓመት ይሆን ይላል። ይሄ ትክክል አይደለም። እሱ ሲሞት እኮ ነው። እሱ ሲሞት خلاص ቂያማ ቆመ በሱ ላይ። ምክንያቱም የቂያማ ስርዓቶች በሱ ላይ ይጀምሩበታል፣ ጸጋም ሆነ ቅጣትም ሆነ። አላህ ከባለጸጋዎች አድርገን እና ቂያማ የሚባለው በዚህ ነው። አንደኛ በየተናጠሉ ሰው ስናይ ሲሞት የሱ ቂያማ በሱ ላይ ደርሷል። ለምን? እንደነገርኳችሁ ቅጣትና ጸጋ በሱ ላይ ስለሚጀምር። ሁለተኛው ደግሞ ቂያማ የሚባለው ዱንያ የምትፈርስበት ኢስራፊል ንፋ ሲባል ሲነፋ ማለት ነው። ስለዚህ ኢስራፊል በዚህ የተወከለ ነው። ሌላው ነኪርና ሙንከር፣ ነኪርና ሙንከር የሚባሉ አሉ። የቀብር ጠያቂዎች፣ ነኪርና ሙንከር የቀብር ጠያቂዎች፣ ዓቲድና ረቂብ ስራን የሚመዘግቡ፣ ما يلفظ من قول إلا لديه رقيب عتيد። የሰው ልጅ እኮ አንዲትን ቃል አይናገርም። ረቂብና ዓቲድ የሚባሉ አንዱ በቀኙ አንዱ በግራው ሆነው የሚመዘግቡ ይሆን እንጂ አንዱ መልካሙን አንዱ መጥፎን ስራ የሚመዘግብበት። ከዛ ደግሞ ማሊክ የጀሃነም ዘበኛ፣ የጀሃነም ተቆጣጣሪ፣ ونادوا يا مالك ليقض علينا ربك قال إنكم ماكثون። ሪድዋን ደግሞ የጀነት ሪድዋን የጀነቱ አለቃ የሚባለው መላኢካ ማለት ነው። طيب እነዚህ የተገለጹ ናቸው። ደግሞ ويحمل عرش ربك فوقهم يومئذ ثمانية አርሽን የሚሸከሙ ደግሞ እንዳሉ إذن በእነዚህ ሁሉ ልናምን ነው ማለት ነው። أن تؤمن بالله وملائكته وكتبه በኪታቦችም ልታምን፣ ورسله በሩሱሎችም ልታምን፣ واليوم الآخر በመጨረሻውም ቀን ልታምን፣ وتؤمن بالقدر አላህ በወሰነው ነገር ልታምን፣ خيره وشره መልካምም ሆነ መጥፎ አሉት። قال صدقت ልክ ነህ አላቸው። قال አሁንም አላቸው فأخبرني عن الإحسان እስኪ ስለ ኢሕሳን ንገረኝ አላቸው። ሐዲት ላይ አሁን ሼኹ ይህን ሐዲት ያመጣው ይህን ኢሕሳን የሚለውን መረጃ ለማድረግ ነው። እስካሁን ተመልከቱ። ግን በአጋጣሚ ሆኖ ሁሉም መጣ ማለት ነው። ስለዚህ ሼኹ እንዲያውም ለሁሉም ነው ማስረጃ ያመጣው ለማለት ይቻላል። ለኢስላምም ለኢማንም ለኢሕሳንም መረጃ መጣ ከሐዲስ። ስለ ኢሕሳን ንገረኝ አላቸው። قال አሉት أن تعبد الله አላህ ልትገዛ ነው كأنك تراه ልክ እንደምታየው አድርገህ፣ فإن لم تكن تراه አንተ ባታየው እንኳን فإنه يراك እሱ ያይሃልና። قال አሁንም አላቸው فأخبرني عن الساعة ስለ ቅያማ ቀን ንገረኝ አላቸው። ስለ ሰዓቷ ስለ ቅያማ ቀን ንገረኝ አላቸው። قال አሉት ما المسؤول ተጠያቂው እኮ አይደለም። ما ከዚህ ጋር ናፊያ ናት። ما ናፊያ ናት። أي ليس المسؤول ማለት ነው። عنها بأعلم من السائل። ما المسؤول أي ليس المسؤول፣ ما المسؤول ተጠያቂው እኮ አይደለም አሉት። عنها ስለሷ ጉዳይ የሚጠየቀው አካል እኮ አይደለም፣ እኔ አይደለሁም እያሉ ነው። بأعلم የሚያውቅ አይደለም من السائل ከጠያቂው በላይ፣ ተጠያቂው ከጠያቂው በላይ አያውቅም እያሉ ነው። ما المسؤول ተጠያቂው እኮ አይደለም፣ عنها ስለ እሷ ስለ ቅያማ ቀን የተጠየቀው አካል ማንን ፈልገው ነው? እሳቸውን ነው። ምክንያቱም የተጠየቁት እሳቸው ናቸውና። ተጠያቂው እኮ አይደለም بأعلم የሚያውቅ አሉት من السائل ከጠያቂው በላይ፣ ጠያቂው ደግሞ ጅብሪል ነው። ስለዚህ እኔ ካንተ በላይ አላውቅም ነው። ብታውቅ መጀመሪያ አንተ ነበር የምታውቃት። ምክንያቱም ወህይ መመሪያ ከአላህ Subhanahu Wa Ta'ala የሚያመጣላቸው ጅብሪል عليه السلام ነው ለነቢያችን صلى الله عليه وسلم። قال ይህን አላውቅም ሲሉት ስለ ቅያማ ቀን ማንም አያውቅም፣ ሐታ እነ ጅብሪል አያውቁም። አላህ Subhanahu Wa Ta'ala ለማንም አልገለጻትም፣ ወላ ለሰው ልጅ ወላ ለመላኢካዎች። قال አሁንም እንዲህ አለ فأخبرني ንገረኝ عن أماراتها ስለ ምልክቶቿ ንገረኝ። እስኪ ስለ ቅያማ ቀን ካላወቅ ስለ ምልክቶቿ ንገረኝ። قال አሉት። እዚህ ጋር ብዙ ትልልቅ ትልልቅ መላእክቶች እንትን ምልክቶች ከመኖራቸው ጋር ግን ረሱል ሰለላሁ ዐለይሂ ወሰለም ከዚህ ጋር ዋና ዋና ታዋቂ ምልክቶችን አልገለጹም። ለምን? ስለታወቁ ግልጽ ስለሆኑ። አሁን ግልጽ ያልሆኑትን ነው ለሰሃቦቻቸው ለማስተማር የጠቀሱት። ቃለ አሉ አንተሊደ መውለዷ ነው አሉት። አልአመቱ አንዲት ባሪያ ረበተሃ አለቃዋን፣ አንዲት ባሪያ ሰይዳ በሷ ላይ ሰይዳ ምትሆን መውለዷ ነው። ይህን አንዳንድ ዑለሞች ሲተረጉሙት አንዲት ሴት ወላጇን ማዘዟ ነው፣ እንደ አለቃ ሆነችባት። ይሄ የቂያማ ምልክት ነው። ሱብሃንአላህ። እሷ ተቀምጣ ጀዋሏን ይዛ ይሄን ስሪልኝ፣ ይሄን አድርጊልኝ፣ ይሄን አድርጊልኝ ትላታለች። እናቷን ታዛታለች፣ ልብስ ታሳጥባታለች፣ እንጀራ ታስጋግራታለች፣ የፈለገችውን ስራ ታሰራታለች ማለት ነው። አላህ ይጠብቀን። ቃል አንተ ሊደል አመቱ በወንድም አለ፣ ወንድም እንደዚህ ሆኖ እናቱን የሚያዝ ማለት ነው። ቃለ አለ። أن تلد الأمة አንዲት ባሪያ መውለዷ ነው። ربتها አለቃዋን። ስለዚህ አንዲት ሴት ወልዳ ልጅቱ ባሪያ ታደርጋታለች ለማለት ነው። وأن ترى እንደዚሁ ልትመለከት ነው የቂያማ ምልክት። وأن ترى ልትመለከት ነው الحفاة ጫማ የሌላቸውን ትመለከታለህ። العراة ራቁት የሆኑትን፣ العالة ድሃዎችን፣ رعاء ጠባቂዎችን፣ الشاء ፍየል፣ رعاء الشاء ፍየል ጠባቂዎችንም ልትመለከት ነው። ምን ሲያደርጉ? الحفاة ጫማ የሌላቸው፣ والعراة ራቁቶች ማለት ምን ለማለት ተፈልጎ ነው? ራቁት ማለት ሙሉ በሙሉ ራቁት ማለት ሳይሆን ከድህነታቸው የተነሳ በቅጡ ያለበሱ ማለት ነው። العالة ድሃዎች፣ رعاء الشاء ፍየል ጠባቂዎችን ትመለከታለህ። ምን ሲያደርጉ? يتطاولون ሲሽቀዳደሙ ታያቸዋለህ። في البنيان ግንባታ ለመገንባት። ትናንት ምስኪን የነበሩ ድሃዎች በባዶ እግራቸው የሚሄዱት ፍየል ጠባቂ የነበሩት ዛሬ ፎቅ ለመስራት ሲሽቀዳደሙ ታያለህ። በአንዴ ተለውጠው ማለት ነው። ማለትም በአንዴ ገንዘብ ሀብት መጥቶላቸው يتطاولون ሲሽቀዳደሙ ታያቸዋለህ። في البنيان ለግንባታ አሉት። قال አለ ثم انطلق قال ዑመር እንዲህ አለ ثم انطلق ከዛም ያ ሰው ሄደ። ثم انطلق ከዛም ሄደ። فلبثنا ቆየን ይላል ዑመር። ያ ሰውዬ ሄደና فلبثنا ቆየን مليا ትንሽን ጊዜ። አንዳንዶች 3 ቀን ነውም ብለዋል። 3 ቀን ነው ካልነ ትንሽ ጊዜ ነው ይችላል። እንግዲህ እንደ አኳኋኑ ነው። ወይም مليا ብዙ ጊዜ ሊባል ይችላል። واهجرني مليا እንዳለው واهجرني مليا ኢብራሂም عليه السلام واهجرني مليا አባቱ ምን ብሎታል? ራቀኝ ማለት ነው። ላልተወሰነ ጊዜ ራቀኝ ብሎታል። إذن مليا 3 ቀን ነው። واهجرني مليا فلبثت مليا የተወሰነን ቀን ቆየን ይላል። ثم قال لي ከዛም እንዲህ አለኝ يا عمر ዑመር ሆይ أتدري ታውቃለህን አሉት ረሱል صلى الله عليه وسلم። من السائل ያኔ ጠያቂው ማን እንደነበር ታውቃለህ? ያ ሰውዬ መጥቶ የጠየቀኝ ሰውዬ ታውቃለህን ታውቀዋለህን አሉት። قلت አልኳቸው الله ورسوله أعلم አላህና መልእክተኛው ያውቃሉ አልኳቸው። طيب አንድ ሰው አሁን አንድ ነገር ሲጠየቅ الله ورسوله أعلم ማለት ይቻላልን? አንዳንድ ዑለሞች ከኢብኑ ባዝ ይመስል ረሱል صلى الله عليه وسلم ከሞቱ በኋላ الله أعلم ብቻ ነው የሚባል እንጂ الله ورسوله أعلم አይባልም ብለዋል። ከኢብኑ ዑሰይሚን ያነበብኩት ደግሞ ይህን አይነት ነው። ግን ሸሪዓዊ ጥያቄ ከሆነ አንድ ሰው ካላወቀው الله ورسوله أعلم ማለት ይችላል። ረሱልም صلى الله عليه وسلم ካለፉ በኋላ ሸሪዓዊ ጥያቄ ከሆነ ማለት ነው ማለት ይችላሉ ይላል። ግን ሸሪዓዊ ጥያቄ ካልሆነ በከውን ላይ የሚሰራ አላህ Subhanahu Wa Ta'ala በከውኑ ላይ የሚያስተናብረው ስራ ከሆነ ለምሳሌ መቼ ነው ዝናብ የሚዘንበው? الله ورسوله أعلم አይባልም። الله أعلم ብቻ ነው። መቼ ነው ዝናብ የሚዘንበው ተብሎ ቢጠየቅ ማለት ነው። طيب الله ورسوله أعلم ብዬ መለስኩላቸው ይላል ዑመር ኢብኑ ኸጣብ። قال እሳቸውም አሉት فإنه جبريل እሱ እኮ ጅብሪል ነው አሉት። أتاكم ወደ እናንተ መጥቶ ነው يعلمكم ሊያስተምራችሁ دينكم ዲናችሁን ሊያስተምራችሁ መጥቶ ነው ይሉታል። ስለዚህ ጅብሪል عليه السلام በሰው ቅርጽ ሆኖ መጥቶ ነው እንጂ አላህ Subhanahu Wa Ta'ala በተለያየ ቅርጽ እንዲይዙ አስችሏቸዋል። በሰው ቅርጽ ሆኖ መጥቶ ነው እንጂ በተፈጠረበት ቢመጣ የሰው ልጅ ሊፈራ ይችላል። ገጽታው ስለማያምር ሳይሆን የሰው ልጅ ስላለመደ በጣም ግዙፍ ናቸው እኮ መላእክቶች። ረሱል صلى الله عليه وسلم ወደ ሰማይ ስመለከት ሰማይን ዘግቶ ታየሁት ነው ያሉት። 600 ክንፍ አለው፣ ሰማይን ዘግቶ ታየው። የሉጥ ህዝቦች እኮ የጠፉት ጅብሪል የነበሩበትን ሀገር አንስቶት እኮ ነው እንዳለ። ስለዚህ በጣም ትልቅ ፍጡሮች ናቸው። ችን ዱንያ የሚበልጡ ሁሉ መላእክቶች አሉ ማለት ነው። ስለዚህ በዛ ሁኔታ ቢመጡ የሰው ልጅ ሊቀርብ አይችልም። ያን በማሰብ የሰው መልክ ይዘው ነው የሚመጡት። ብዙ ጊዜ ዲሕየቱል ከልቢን መስሎ ነበር የሚመጣ ይባላል ጅብሪል عليه السلام። ዲሕየቱል ከልቢ የሚባል አንድ ሶሐቢ ነበረ መልከኛ፣ እሱም መስሎ ነው የሚመጣው ብዙ ጊዜ ይባላል ጅብሪል ዓለይሂ ሰላም። ኢንሻአላህ ሁለት መሰረቶችን ጨርሰናል። የምን መሰረቶች? ቀብር ላይ የምንጠየቃቸው ጥያቄዎች መን ረቡክ ወማ ነብዩክ ወማ ዲኑክ ያለውን አይተናል። ስለ አላህ ሱብሓነሁ ወተዓላ ስለ ዲናችን ያለውን አይተናል ባጭሩ። አልአስሉ ታሊስ ሶስተኛው መሰረት ማዕሪፈቱ ነብይኩም ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ የሚለውን በቀጣዩ ደርስ የምንመለከት ይሆናል ማለት ነው። በስድስተኛው ደርሳችን ኢንሻአላህ። ባለፈው ስድስተኛ ያልኩት ተሳስቼ ነው። አሁን ለስድስተኛ ደርሳችን የሚሆነው ማለት ነው። ቀጣዩ ኢንሻአላህ ስድስተኛው ደርሳችን ይሆናል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።